ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
ኢትዮጵያ ከመጀመሪያም ጀምሮ የባህር በር ነበራት። በተለይም በምስራቁ የሀገራችን ክፍል ጅቡቲ፣ አሰብና ምጽዋ የኢትዮጵያ ወደቦች ነበሩ። በታሪክ ሂደት ጅቡቲ እንደ ሀገር ሆና ስትፈጠር ከተካሄደው ህዝበ ውሳኔ ጋር ተያይዞ ወደቡም አብሮ ሄደ እንጂ የጅቡቲ ወደብ የኢትዮጵያ ወደብ ነበር። ጅቡቲ በአፄ ምኒልክ ጊዜ ለ99 ዓመታት በስምምነት የተሰጠች ሀገር ነበረች። ፈረንሳይ ለቃ ስትወጣ ሀገር ሆነች። ኤርትራ ውስጥ ያሉት ምጽዋና አሰብ ወደቦችም እንዲሁ የኢትዮጵያ ነበሩ። ሁለት ወንድማማቾች ይዞታቸውን ለጣሊያናውያን በመሸጣቸው ቀስ በቀስ በመስፋፋት መሰረት መጣል ቻሉ። የቅኝ ግዛት መስፋፋትን ተከትሎ አፍሪካንና ከአፍሪካ ውጭም ያሉ ሀገራትን አውሮፓውያን በሚቀራመቱበት ወቅት ጣሊያን ይዞታዋን በማስፋፋት ኢትዮጵያ ላይ ወረራ ፈጽማ በተደረገው ፍልሚያ በንጉሥ ሚኒሊክ የሚመራው የጀግኖች አባቶቻችን ጦር አድዋ ላይ ወራሪውን ፋሽስት ድል በማድረግ ኢትዮጵያን ማስከበር ችሏል። የዚያን ጊዜ ግን በበሽታ ለረጅም ጊዜ ከተለያየ አቅጣጫ ተሰባስቦ ዘመቻ ላይ የቆየው ጦረኛ በመዳከሙና በተለያዩ ምክንያቶች እስከ ትግራይ ያለውን አካባቢ ነፃ ማድረግ ቢቻልም ከዚህ አልፎ ለመግፋት ግን አቅም አልነበረውም። ጣሊያንም የኤርትራን ክፍል ቀደም ብሎ ይዞ መሰረቱ በማድረግ ተደራጅቶ ነበር። በዚህ ምክንያት ኤርትራን ተቆጣጥረው መቆየት ቻሉ። በመጨረሻ ደግሞ ጣሊያን እንደ ሌሎቹ ቅኝ ገዢዎች ኤርትራን ለቆ ሲወጣ መጀመሪያ በፌዴሬሽን በኋላ ደግሞ በውህደት የኢትዮጵያ አካል ሆነች። በኋላ እነ ኢሳያስ ኤርትራን ከኢትዮጵያ መገንጠል አለብን የሚል ጥያቄ ይዘው ተነሱ። መሳሪያ አንስተው ታገሉ። የተለያዩ ወገኖችም አገዟቸው። የኢትዮጵያ መንግስት ለብዙ ዓመታት በጠመንጃ ኃይል ሀገር እንዳይገነጠል ለማስከበር ቢታገልም አሜሪካንና እንግሊዝን የመሰሉ ሀገራት በነበራቸው ቀጥተኛና ተዘዋዋሪ ተጽዕኖ ታግዘው ለውጥ መጣ። ለውጡ ምጽዋና አሰብ ወደቦችን አሳጣን። ታሪካዊ ሂደቱ ይህ ነው። ታዲያ በብዙ ሀገሮች እንዳየነው አንድ ሀገር በታሪክ አጋጣሚ ከአንድ ሀገር ሲገነጠል በዲፕሎማሲ በአንዳንድ ወሳኝ ጉዳዮች ላይ መደራደር የቻሉበት ሁኔታ ነበር። የአሰብ ጉዳይን ብንመለከት በአስተዳደርም ሆነ በሌሎች ነገሮች ከአብዛኛው የኤርትራ ክፍል ተለይቶ ኢትዮጵያ ጋር የቆየ ነው። የአፋሮች ባለስልጣናት ሲያስተዳድሩት የነበረ ነው። በአጠቃላይ በክፍለ ሀገርም ብናየው የወሎ ግዛት ሆኖ የቆየ ነው። በዚህ ሁሉ ሲታይ ተዋግተው የመጡት ኃይሎች ሁለት ቦታ ተከፍለው አንደኛው ቡድን የኢትዮጵያ፣ ሌላኛው ደግሞ የኤርትራ ገዢ ሆኑ። በኢትዮጵያ በኩል የነበረው የወቅቱ መንግስት ቢያንስ ግልጽ የሆነውን የአሰብ ጉዳይ መደራደር ነበረበት የሚለው የብዙዎች ቁጭት ነው። ኤርትራ እንዳትገነጠል ማድረግ አልቻሉም። ምክንያቱም መጀመሪያም ሲተጋገዙ ይህን አጀንዳ ይዘው ነበር። ነገር ግን ኤርትራ ስትገነጠል በአሰብ ጉዳይ መደራደር እንችል ነበር። ምክንያቱም ኤርትራም አጥብቃ የኔ ነው የምትልበት ነገር የላትም። ኢትዮጵያም ወደኋላ የምታፈገፍግበት ምክንያት አልነበራትም። ይህንን የተለያዩ ኮንፈረንሶችን አዘጋጅቶ ታሪካዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታውን ሚዛን ውስጥ አስገብቶ መከራከር ይቻል ነበር። አሁንም ቢሆን ኢትዮጵያ በሰላማዊ መንገድ የባህር በር ባለቤት መሆን የምትችልበት እድል አለ። ምንድን ነው የተምታታው? አሁን በደረስንበት 21ኛው መቶ ክፍለ ዘመን ኢትዮጵያውያን የምንፈልገውን ነገር ለማግኘት መንገዳችን ጉልበት ሊሆን አይችልም። የተቀማን ብንሆንም እንኳ ተቀማን ብለን በሕግ እንጠይቃለን እንጂ የጉልበት አማራጭን አንከተልም። ይህን ጉዳይ መንግስት የተረዳው ይመስላል። አንድም ጊዜ በጉልበት ሲል ተሰምቶ አይታወቅም። ሌሎች ወገኖች ግን በጉልበት እንወጣዋለን ብለን ያልተናገርነው ለማታለል እንደሆነ በማሰብ በሰላማዊ መንገድ የሚለው መርሃችንን ሊቀበሉ አልቻሉም። ኢትዮጵያ የባህር በር አጣለች፣ አሁን እንዲኖራት ትፈልጋለች ሲባል ለሚነሳው እንዴት የሚል ጥያቄ ቶሎ የሚመጣላቸው ምላሽ ጉልበት ነው። በመንግስት በኩል ጉልበት አማራጭ ተደርጎ ሲነሳ ተሰምቶ አይታወቅም። አንዳንዶች ግን መንግስት የባህር ኃይል እያደራጀ መሆኑን በመጥቀስ የጉልበት አማራጭ ሊጠቀም እንደሚችል ሲያነሱ ይሰማል። ሌላውና መሰረታዊ ጉዳይ ወደብ የሚባል ነገር የሀገር ጉዳይ መሆኑ ነው። የወደብ ጉዳይ የማይነካው ግለሰብ፣ ቡድንና ድርጅት የለም። ምክንያቱም ሁላችንም ከውጭ በሚመጣ ነገር ተጠቃሚዎች ነን። ሀገራችን ወደ ውጭ የምትልከው ምርት ቢቃና እንጠቀማለን፣ ቢበላሽ እንጎዳለን።
ከወደብ ጉዳይ የሚነጠል አካል የለም። ከአንድ መንግስት ጋር ቅሬታ ቢኖር እድሜው አጭር ስለሆነ ተከታታይ ትውልዶችን የሚነካ ነገር አይደለም። የባህር በር ጉዳይ ግን ሁሉንም ቤት ያንኳኳል። ስለዚህ የወደብ ጉዳይን መደገፍ ከእያንዳንዳችን የሚጠበቅ ሀገራዊ ግዴታ ነው። የኛ ወገን የሆኑ ግን እያወቁ በተለያየ ምክንያት አሁን ካለው መንግስት ጋር ቅሬታ አለን በሚል ብቻ መስመር የሚስቱ አሉ። እነሱ በፍጹም ልክ አይደሉም። የሀገር ጉዳይ ሌላ ነው። ሹሞች ሆነው ስልጣን ላይ ያሉ ሰዎች ደግሞ ሌላ ናቸው። እንደ ባህር በር ባለ ጉዳይ የሁላችንም ትብብር ያስፈልጋል። ኢትዮጵያ 2 ቢሊዮን ዶላር አካባቢ ዓመታዊ የወደብ ወጪ አለባት። ይህ ገንዘብ ሀገሪቱ ከሚያስፈልጋት ዓመታዊ በጀት 1/6ኛው እንደማለት ነው። ለወደብ ኪራይ የምናወጣው ወጪ ወደ ውጪ የምንልካቸው ነገሮች ገበያ ላይ ተወዳዳሪ እንዳይሆን ያደርጋል። ከውጭ የምናስገባቸው ዕቃዎችም ውድ እንዲሆኑ ያደርጋል። ይህ የጥቂት ኢትዮጵያውያን ጉዳይ ተደርጎ መቆጠር የለበትም። በባህር በር ጉዳይ መላው ኢትዮጵያውያን አብረን መቆም አለብን። መንግስት በእጁ ያለውን መረጃ ይዞ ነው ውሳኔ የሚወስነው። መረጃ ሳይኖረን ትችት ከመሰንዘር መቆጠብ አለብን። መረጃ ከያዝን ያለውን ጉድለትና በጎ ነገር ለይተን ስለምናውቅ አስተያየት መስጠት እንችላለን። በአጠቃላይ ግን የመንግስት መዋቅር ውስጥ ያሉ ሰዎች እስካሁን ከሚሰጡት መረጃ አንጻር ሲታይ የጎደለው ነገር የለም ማለት ይቻላል። ከዚህ ባሻገር ኢትዮጵያ ሰፊ ሀገር እንደመሆኗ ሌሎች የወደብ አማራጮችን እየተጠቀመችም ትገኛለች። የባህር በር ለማግኘት በቅርብ ጊዜ እየሰማነው ከሶማሊላንድ ጋር ያለው ጉዳይ ብቻ ሳይሆን ከሌሎችም ዙሪያችን ካሉ የቅርብም ሆነ የሩቅ የወደብ ባለቤቶች ጋር በተለያየ ደረጃ ይሁን እንጂ ሙከራዎች እየተደረጉ ነው። ከሁሉም ጎረቤቶቻችን ጋር ወደብን በተመለከተ መነጋገርና ሁኔታዎችን የተሻለ የማድረግ ሂደት ነው መከተል ያለብን። ምክንያቱም ወደ ሲዳሞ ያለው አካባቢ ለኬንያ፣ ጎንደር ያለው ለሱዳን፣ ምስራቁ የሀገራችን ክፍል ደግሞ ወደ ጅቡቲ፣ ኤርትራና ሶማሌላንድ ይቀርባል። እንደዚህም ሆኖ ኢትዮጵያ ወደብ ስትጠይቅ በነጻ ስጡኝ አላለችም። ሰጥቶ የመቀበል መርህ ነው የተከተለችው። አሰብ የኢትዮጵያ የነዳጅ ማጣሪያ ማዕከልና ወደብ ነበረች። ያጣነው ይህን ያህል ሚና የነበረውን የባህር በር ነው። የተለያዩ ሀገራት ከርቀት በመምጣት በቀይ ባህር የጦር ሰፈር ማቋቋም ደረጃ እየደረሱ ባለበት ሁኔታ ኢትዮጵያ የተዘጋ በር ከፈት እንዲልላትና ከተቀረው ዓለም ጋር መገናኘት እንድትችል መጠየቋ ትልቅ ጉዳይ የሚሆንበት ምክንያት የለም። ኢትዮጵያ በምንም መልኩ በጉልበቷ ከሌላ ለመንጠቅ የተንቀሳቀሰችበት ታሪክ የለም። ይህን መለያዋን ይዞ መቀጠልና ለዓለም ይበልጥ ማስተዋወቅ አለባት። አንዳንድ ስልጣን የሚፈልጉ ወገኖቻችን ከረጅም ጊዜ አንስተው ከሚተነኩሱብን ጋር አብረው ቆመዋል ሲባል ይሰማል። ይሄ ያሳፍራል። አንድ ዜጋ የሚፈልገውን ነገር ለማግኘት በቀጥታ ብቻ ሳይሆን በተዘዋዋሪ ውጤቱ ኢትዮጵያን ከሚጎዳ ነገር መጠበቅ አለበት። ሌላው ብዙ ጊዜ ኢትዮጵያ የባህር ኃይል ለምን ያስፈልጋታል የሚል ጥያቄ ሲያነሱ ይሰማል። እውነት ነው፣ ያስፈልጋታል። ወደብ ላይ የሚንቀሳቀስ ሀብት ንብረት አላት። በአካባቢው የሚንቀሳቀሱ የባህር ላይ ወንበዴዎች አሉ። ሀብት ንብረቷን በመጠበቅ ራሷን ከእነዚህ ኃይሎች ለመከላከል የሰለጠነ ወታደራዊ የባህር ኃይል ያስፈልጋታል። ምንጊዜም ቢሆን ጠንካራ ከሆነን እንከበራለን። ጥንካሬ በብዙ አቅጣጫ የሚገለጽ ነገር ነው። ዋነኛው ጥንካሬ የአንድ ማህበረሰብ አንድነት ነው። አንድነት ካለና እንደ አንድ ቤተሰብ መቆም ከቻለን ለሀገር ብንሆንም ማንም አካል አይደፍረንም። ካንተ ጥቅም ከፈለገ እንኳ በሰላማዊ መንገድ ለመጠቃቀም ነው የሚመጣው። ጥይቱን ትተን ሌሎች ተጽዕኖ መፍጠሪያ መንገዶች መጠቀም አለብን። የባህር ኃይል የግድ ለጦርነት ብቻ አይደለም የሚያስፈልገው። በመሆኑም የትኛውም ጎረቤት ሀገር ኢትዮጵያን በስጋት እንዲመለከት የሚያደርግ ነገር የለም። ሶማሌላንድ ነፃ ሀገር ሆና ነው የኖረችው። እንዲያውም ዴሞክራሲያዊ ስርዓት የምትከተል ሀገር መሆኗ የሚነገርላት ናት። ከኢትዮጵያ ጋር ካደረገችው ስምምነት በኋላ እንኳ በዲሞክራሲያዊ መንገድ የመንግስት ለውጥ አድርጋለች። ይህ ሁሉ ሲሆን የተቃወመና ይመለከተኛል የሚል አካል አልታየም። ሞቃዲሾ ያለው መንግስትም በዚህ ጉዳይ ላይ ትችት ሲያቀርብ ተሰምቶ አይታወቅም። ለሀገሪቷ እውቅና የመስጠቱን ጉዳይ ማፈር ያዘው እንጂ የተለያዩ ሀገራት በቀጥታም ይሁን በተዘዋዋሪ ከሶማሌላንድ ጋር ግንኙነት እያደረጉ ብዙ ነገር እየሰሩ ነው። ኢትዮጵያም ያደረገችው ከሀገሪቱ ጋር ጉዳይ የሚፈጽሙ ሌሎች ሀገራት የሚያደርጉትን ነው። ከዚህ ያለፈ ነገር የለውም። ግብጽ ደግሞ ተመሳሳይ ጉዳይን በተለያየ መስፈሪያ የምትለካ ሀገር ናት። የተለያዩ ሀገራት ወደ ቀጠናው እየመጡ በቀይ ባህር ላይ የጦር ሰፈር እየገነቡ ባሉበት ወቅት በ100 ኪሎ ሜትር ባነሰ ርቀት ላይ ያለችው ኢትዮጵያ ላይ ቅሬታ ማሰማት ትርጉም የማይሰጥ ነገር ነው። የግብጽ መንግስት ባህሪ እንዲህ ያለ ነው። በየዕለቱ አጀንዳ እየፈጠረ ህዝቡን ካላታለለ ህልውናው እንደሚያበቃ የሚያስብ ነው። ግብጽ በእስራኤል ጉዳይ ከአረቡ ዓለም የአሜሪካ ቀኝ እጅ ናት። ለዚህ ውለታዋም ከአሜሪካ በጣም ከፍተኛ የሆነ ድጎማ ታገኛለች። አሜሪካ በቀጠናው የምትፈልገውን ነገር ለመፈጸም እንደ መሳሪያ የምትጠቀመው የግብጽ መንግስትን ነው።
ዞሮ ዞሮ ግብጽ ብትጮህ ምንም ትልቅ ጉዳይ አይደለም። ምክንያቱም መንግስታቸው የራሱን ህልውና የሚጠብቅበት ስልት ነው። ኤርትራም ብትሆን ራሷን ተጠቃሚ የሚያደርጋት አጋጣሚ ነው። አሁን በየቦታው በሚያባክነን የባህር በር ጉዳይ ኤርትራውያን በአግባቡ ከመጡ ሁለታችንንም ተጠቃሚ መሆን የምንችልበት ነው። አሰብንም ሆነ ምጽዋን ወደብን ለመጠቀም የሚፈልግ ሌላ ጎረቤት ሀገር የላቸውም። ወደቡን በመጠቀም እድገታቸውን ለማፋጠን ባለመምረጥ ምክንያታዊ ያልሆነ አቋም መያዛቸው ግን ይገርማል። ጠብም ሆነ ቅሬታ ካለ በመሪዎች መካከል መፈታት ያለበት ነው። የሁለቱ ሀገራት ህዝቦች የሚጠቀሙት ወደቦቹ ለምተው ወደ ስራ ቢገቡ ነው። ኢትዮጵያ በተለያዩ ትርፋማ የልማት ድርጅቶቿ ውስጥ ድርሻ እንዲኖራቸው ማድረግ ጭምር በሰጥቶ መቀበል መርህ በጋራ ተጠቃሚ እንሁን የሚል ጥያቄ እያቀረበች ነው ያለችው። የኤርትራ መንግስት ይህን እድል ገፍቶ ከግብፅም ሆነ ከሌሎች ወገኖች ጋር ከወገነ በአንደኛ ደረጃ እየበደለ ያለው የራሱን ህዝብ ነው። ምክንያቱም እኛ እነሱን እምቢ በማለታቸው በሌሎች ጎረቤት ሀገሮቻችን ወደቦች ለመጠቀም አማራጮችን እያየን ነው። እነርሱ ግን አሰብና ምጽዋን መጠቀም የሚፈልግ ሌላ ሀገር አያገኙ። ከመሪዎች ጋር የተያያዙ ነገሮች ጉዳት ሊያመጡ የሚችሉ ቢሆኑም ጊዜያዊና ኃላፊ ናቸው። ጉዳዩ ግን ከዛም ከፍ ብሎ በህዝቦች መካከል የሚኖረውን መጠቃቀምና መጎዳዳት የሚነካ ነው። ሌሎቹ ሁሉ ኃላፊ ናቸው። ግጭቱ ዛሬ ሊቋጭ ወይም የተወሰኑ ዓመታት ሊረዝም ይችላል። ሀገር ግን ትኖራለች፣ የትም አትሄድም። ህዝብም ይተካካል፣ የትም አይሄድም። በመጨረሻም አደራ ማለት የሚያስፈልገው ነገር በውስጣችን የፈለገውን ያህል ጭቅጭቅ ቢኖር ሀገራዊ በሆኑ በተለይም ከውጭ ማህበረሰብ ጋር በሚያያዝ ጉዳይ ግን እኛን የሚለያየን ነገር መኖር የለበትም። የኢትዮጵያን ጥቅም በተመለከተ አብረን መቆም አለብን። በአሁኑ ወቅት የጎደለን ነገር ሁላችንም ለኢትዮጵያ አምባሳደር መሆን ነው። ለአሁኑም ሆነ ለወደፊቱ ተከታታይ ትውልዶች የሚሆን ነገር በሙሉ የጋራ ነገር ስለሆነ ልንጨቃጨቅበት አይገባም። ይልቁንም መተጋገዝ ነው ያለብን። ያለው መንግስት እየመራ ነው። እንዲያስተካክል የምንፈልገው ነገርና ስህተት ሲኖር መወቃቀስ ተገቢ ነው። ነገር ግን ባህር በር መንግስትን ከመደገፍና ከመቃወም ጋር መያያዝ የለበትም። ሀገርን ይጎዳል እንጂ አይጠቅመንም። ለሀገራችን ብለው ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱና በተለያየ መልኩ ብዙ መስዋዕት የከፈሉ አሁን መሬት ውስጥ ያሉ ኢትዮጵያውያን በዚህ መልኩ ያቆዩልን ወገኖች በሕይወት ባይኖሩም ቢያንስ በምንረዳው መልክ የሚያፍሩብን አንሁን። የወደፊቱ ትውልድና ያለፉት ወገኖቻችን መንፈስ እንዳይወቅሰን በር ዘግተን እንጨቃጨቅ እንጂ ገበናችን ወደ ውጭ አይውጣ። ይህ ሊሰመርበት የሚገባ ጉዳይ ነው። አበቃን። ሰላም ለሀገራችን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።